በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተመረጣችሁ የተሾማችሁ መጋቢያነ ምስጢር መምህራነ ወንጌል አባቶች፣ ካህናት፣ ወንድሞች፣ መምህራን፣ ዘማሪያን እንደዚሁም እንደ ከዋክብት አብርታችሁ አሸብርቃችሁ በዚህ በተለየው አውደ ምሕረት እውነት እንጂ ሐሰት በማይነገርበት፣ ጽድቅ እንጂ ኃጢአት በማይሰራበት፣ ሰውና እግዚአብሔር ሰውና መላእክት ነፍስና ሥጋ በሚገናኙበት፣ ሥጋም እረፍት በምታገኝበት፣ ሥጋውን ቆርሶ ደሙን አፍሶ በመሰረታት በቅድስት ቤተ ክርስቲያን ዙሪያ የተሰበሰባችሁ ምእመናንና ምእመናት በልዑለ ባሕርይ አምላካችን መድኃኔ ዓለም ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ምስጋና የባሕርይ ገንዘቡ የሆነ ለምስጋና የፈጠረን ለመንግስቱ የፈጠረን ስሙን እንድንቀድስ ክብሩን እንድንወርስ የመረጠን የጠራን አምላካችን መድኃኔ ዓለም ክርስቶስ ዛሬም ዘወትርም ስሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ የተባለች የሆነች ህጤተ አምሳላት እምነ ምሳሌ ከምሳሌ ሁሉ ከአምሳላት ሁሉ ምሳሌ የሌላት መልዕልተ ፍጡራን መትሕተ ፈጣሪ ከፈጣሪ በታች ከፍጡራን ሁሉ በላይ የሆነች የእናትነት አደራዋ ቃል ኪዳኗ አይለየን። በአሁኗ ሰዓት የምንነጋገረው እግዚአብሔር አምላካችን ድምፁን ብንሰማው ቃሉን ብንጠብቅ ምን እንደሚሰጠን ምን እንደሚያወርሰን፣ ድምፁን ባንሰማው ቃሉን ባንጠብቅ ማን እንደሚጎዳ እሱ ነው ወይስ እኛ የሚለውን አምላካዊ ቃል በመማማር ለትንሽ ደቂቃ ይዣችሁ እቆያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ አንድ ነገር ለመሰማራት እዝነ ልቡናን ሰብሰብ አድርጎ እዚያ ከቤታችሁ ስራ የያዘውን እዚያ ከቤታችሁ ጓዳ ለጓዳ ወዲያና ወዲህ የሚለውን የልቡናችሁን መባከን ስብስብ አድርጋችሁ ና በሉት። አሁን ወደዚህ ልባችሁ እዚህ ነው፣ ቤታችሁ ነው ያለ እዚያ ነው፣ እንዲህ ነው ቀርቷል ትላላችሁ። ሰብሰብ ብላችሁ ወደዚህ ሁላችሁም እዝነ ልቡናችሁን አይነ ልቡናችሁን ወደ ቃሉ ስታደርጉት እግዚአብሔር መንፈስ ቅዱስ ሸክማችንን ሁሉ ያስወግድልናል። ስለ ቃሉ የቃሉ ባለቤት የተመሰገነ ይሁን። የትምህርታችን ርዕስ መነሻ የሚሆነን ፍቁረ እግዚእ የጌታችን ወዳጅ የተባለ ሐዋርያት ሁሉም ከይሁዳ በቀር ወዳጆቹ ናቸው። ይወዱታል፣ ያመልኩታል፣ ይከተሉታል። በተለየ ደግሞ ምስጢራዊ ነው። ጠለቅ ብሎ ይጠይቀው የነበረ እስቲ ጠይቀው ምንድን ነው የሚል አስረዳን የሚሉ ሰዎች በራሳቸው ከሰዎች ርቁና ሌላ አገናኝ ይፈልጋሉ። ለጊዜው ፍቁረ እግዚእ በቃ ወዳጅ የተባለ ወዳጅነቱንም በመስቀሉ ስር የመሰከረ ያልተለየው ሁሉም ሲሸሹ ያልተለየ ፍቁረ እግዚእ ወይም ራእየ ኅቡዓት የተባለ ቅዱስ ወልደ ነጎድጓድ ወይም ፍቁረ እግዚእ ዮሐንስ የተናገረው በራእዩ ምዕራፍ 3 ከቁጥር 20 ላይ ይሆናል። እነሆ እኔ በደጅህ ቆሜ አንኳኳለሁ። ከእኔ ጋር ሁኑ። እነሆ እኔ በደጅህ ቆሜ አንኳኳለሁ፣ ድምፄንም ሰምቶ የሚከፍትልኝ ቢኖር ያን ጊዜ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንደተቀመጥሁ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ስለ ቃሉ የቃሉ ባለቤት፣ የምስጢር ባለቤት፣ የጥበብ ባለቤት ምሳሌን መስሎ ምስጢርን ተርጉሞ ለሚገባቸው በሚገባቸው በምሳሌ ያስተማረ ያስተማረን አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። ቃሉ እኔ በበር ቆሜ ደጅ እመታለሁ፣ አንኳኳለሁ። በራችሁ ተንኳኩቶ ያውቃል? በራችሁ ተንኳኩቷል? ዛሬ ክፈቱልኝ ብሎ በር ያንኳኳ ሰው አለ? በምሳሌ ነው። አንድ ሰው ወደ አንድ ሰው ቤት ሂዶ በር ነው የሚያንኳኳው። ማነው ግባ ነው የምትሉ? የለም በሉ ነው የምትሉ? አቤት የለም በሉት ነው አለ ነው የምትሉ? የለም በሉ ነው አይደለም እንዴ? ነው እኮ። ለምን ይህ ቦታ አይዋሽበትም? ለምን መጣ እየመጣም እንኳ ታኩተማትማላችሁ። ግባ እያላችሁ ግን ውስጣችሁ ምን ሊያደርግ ነው፣ ምን ልታደርግ ነው ትላላችሁ አትሉ። እግዚአብሔር ይፈውሰን ስለ ሁሉም ነገር። እግዚአብሔር ይፈውሰን። ሁላችን በሽተኞች ነናል። ይፈውሰን አምላካችን። እኔ በበርህ ቆሜ፣ እነሆ እኔ በደጅ ቆሜ አንኳኳለሁ። ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው መድኃኔ ዓለም ክርስቶስ ቀድሞ በነቢያት አንኳኳ፣ ትንቢትን እያናገረ እነሆ እኔ በእናንተ ሕይወት ዙሪያ በመውጫችሁና በመግቢያችሁ ቁሜ ነቢያቶችን አቁሜ አንኳኳለሁ፣ ክፈቱልኝ፣ እኔ ወደ ውስጥ ልግባ፣ ከእናንተ ጋር በረድኤት ልቀመጥ፣ እናንተም ከኔ ጋር በረድኤት ኑሩ። ይህን እያለ አቅዲሞ ነገረ በኦሪት አስቀድሞ በነቢያት ተናገረ። የሰሙት በቃሉ የሄዱ ተጠቀሙ፣ ከበሩ። በቃሉ የጠራቸው ከበሩ። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ላይ ጀምሮ ስታነቡት አብርሃምን ጠራው። የ70 ዓመቱን ሽማግሌ አብርሃም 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 ጻ ወተፈለጥ እምአዝማዲከ ወእምአቡከ፣ ከአባትህ ቤት ከነገዶችህ ተለይተህ ውጣ፣ ከሀገርህ ውጣ፣ እኔ ወደማሳይህ ሀገር ሂድ፣ በዚያ እኔ አከብርሃለሁ፣ ታላቅ ሕዝብም አደርግሃለሁ። የሚያከብሩህን አከብራቸዋለሁ፣ የሚረግሙህን እረግማቸዋለሁ፣ ታላቅ አደርግሃለሁ ተባለ። የማንን ድምፅ ሰማ አብርሃም? ከአባትህ ነገድ ከሀገርህ ውጣ። አሁን እንዲህ ቢለን እንወጣለን? ዛሬ እኛ እንወጣ እንወጣለን አንወጣም? ከሀገራችሁ ውጡ፣ ከዚህ ውጡና ወደ አንድ ሀገር ሂዱ፣ በእግራችሁ ተጓዙ ብንባል እሺ እንላለን አንልም? እስቲ እንስማማለን አንስማማም? አንስማማም አይደለም? አያችሁ፣ ይህ እኮ ነው እግዚአብሔር እየጠራን እግዚአብሔር እያንኳኳ ነይ ውጪ ናውጣ። አዎ ያ በጣዖት የከበረ ታራ አባቱ ሀገሩ የጣዖት ሀገር የሆነ ስራው ጣዖት መሸጥ የሆነ አብርሃም ተሸክሞ ሊሸጥ ሄደና ደከመኝ።